አንዳንዴ እውነተኛ ታሪክ ከልብ ወለድ የበለጠ እንግዳ ይሆናል። በዚህ ሳምንት የነበረው የአባቶችን ቀን በማስመልከት የዛሬው ታሪክ በአባት ፍቅር ላይ ያተኮረ ነው። ወደ ዛሬው ታሪክ ከመግባታችን በፊት የአስፈሪ እንግዳና ምስጢራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና ለቻናላችን ድጋፉን ለማሳየት subscribe እና like እንዲያደርጉ ጋብዛለሁኝ። ለድጋፋችሁን ከልብ አመሰግናለሁ። ወደ ታሪኩ እንግባ። እንደ አውሮፓውያን አቆጣጠር በ2015 ጥር ወር ላይ ጆርጅ የተባለ የ27 ዓመት የቴክሳስ ነዋሪ ከባድ የውስጥ ደም መፍሰስ ችግር ያጋጠመውና በስራው ላይ ያለ faint ይወድቃል። ወዲያውኑ በአምቡላንስ ወደ ሆስፒታል ተወስዶ በህይወት ማቆያ ማሽን ውስጥ እንዲገባ ይደረጋል። ሐኪሞቹም ከመረመሩት በኋላ ለቤተሰቦቹ መጥፎ ዜና ያሰሟቸዋል። ጆርጅ አእምሮው እንደሞተ ይነግሯቸዋል። እሱን በህይወት ማቆያ ማሽን ውስጥ ማቆየት ጊዜ ማጥፋት እንደሆነና ለማዳንም ተስፋ ስለሌለው ከማሽኑ እንዲወጣ መፍቀዳቸውን በሚገልጽ ወረቀት ላይ እንዲፈርሙ ቤተሰቡን ያማክራሉ። የጆርጅም ቤተሰቦች በዚህ ዜና በጣም ያዝናሉ። ከሁሉም በላይ ግን የጆርጅ አባት በጣም ተበሳጭቶ ሆስፒታሉን ጥሎ ይወጣል። አባቱ በሌለበት የጆርጅ እናትና ወንድሙ ለዶክተሮቹ አዎ፣ ጆርጅን ከህይወት ማቆያ ማሽኑ ለማውጣት ተዘጋጅተናል ብለው ይናገራሉ። ይህን ለማድረግ ከተስማሙ በኋላ ጆርጅን የሰውነት አካል ለጋሽ ዝርዝር ውስጥ ያስቀምጡታል። ከዚያም የቀብር እቅድ ማውጣት ጀመሩ። የጆርጅ አባት ንዴቱ በረድ ሲልለት ወደ ማታ አካባቢ ወደ ሆስፒታል ሲመለስ ጆርጅ በህይወት ማቆያ ማሽኑ እንዲወጣ ለማድረግ ቤተሰቦቹ መስማማታቸውን ሲያውቅ ይበልጥ ተናደደ። ልጁ ሙሉ በሙሉ አእምሮ እንደሞተና ምንም ተስፋ እንደሌለው ሊያምን አልቻለም። ልጁ ደህና መሆኑን የሚጠቁም ምልክት እስኪሰጣቸው ቢያንስ ትንሽ ተጨማሪ ጊዜ ሊሰጡት እንደሚገባ መታገስ እንዳለባቸው ቢናገርም፣ ነገር ግን የጆርጅ እናትና ወንድሙ ከዶክተሮቹ ጋር እንደተነጋገሩና ምንም ተስፋ እንደሌለው ይህንንም ሂደት ማዘግየት ምንም ምክንያት እንደሌለ ቢነግሩትም የጆርጅ አባት ግን ሙሉ በሙሉ በአቋሙ እንደጸና ነው። ከክፍሉ ይወጣና ሐኪሞቹን አግኝቶ ልጁን በህይወት ማቆያ ማሽን ላይ ትንሽ ረዘም ላለ ጊዜ እንዲቆይ ይጠይቃቸዋል። ዶክተሮቹ ይህን ለማድረግ ምንም ምክንያት እንደሌለና የልጃቸው የሰውነት አካል በንቅለ ተከላ የሌላ ሰው ህይወት ማዳን የሚችልበትን ሰዓት እያባከነ መሆኑን ቆጣ ብሎ ይናገራሉ። አሁን እኛ ማድረግ ያለብን እሱን ከህይወት ማቆያ ማሽኑ በፍጥነት ማስወጣትና የሰውነት አካሉን ለሌላ ታካሚ ማዘጋጀት ነው። ትክክለኛም ሀሳብ ይሄ ነው ይሉታል። የጆርጅ አባት በንግግራቸው በጣም ይበሳጭና ወደ ልጁ ክፍል እየሮጠ ተመልሶ የልጁን አልጋ እግር ላይ ተንበርክኮ የልጁን እጅ ይዞ ትኩር ብሎ አይን አይኑን እያየ ደህና መሆኑን የሚያሳይ ምልክት እንዲሰጠው በጸሎት አምላኩን ተማጸነ። ነገር ግን ልጁ ምንም ምልክት አልሰጠውም። ብዙም ሳይቆይ ዶክተሮቹ ልጁን ከህይወት ማቆያ ማሽኑ ለማውጣት ሂደቱን ለመጀመር ወደ ክፍሉ ውስጥ ይገባሉ። ዶክተሮቹ ወደ ክፍሉ ውስጥ ሲገቡ የጆርጅ አባት እንደ እብድ ይሆንና ከክፍሉ እየሮጠ ይወጣል። ሆስፒታሉም ወጥቶ ወደ መኪናው ይሄድና ሽጉጡን ያነሳል። ሽጉጡን ይዞ ወደ ልጁ ክፍል ይመለስና ወደ ሐኪሞቹ አነጣጥሮ የሚያደርጉትን ነገር እንዲያቆሙና ወዲያውኑ ክፍሉን ለቀው እንዲወጡ ያዛቸዋል። ሐኪሞቹም ተደናግጠው እየተገፋፉ ክፍሉን ለቀው ይወጣሉ። የጆርጅም አባትም ከኋላቸው በሩን ዘግቶ ይቆልፈዋል። ከዚያም ለሚቀጥሉት በርካታ ሰዓታት የልጁን አይን አይኑን እያየ ሽጉጡን ደግሞ ወደ በሩ እንዳነጣጠረ ይቆያል። ልጁ በህይወት መኖሩን የሚያሳይ ምልክት ከአሁን አሁን ይሰጠኛል እያለ በተስፋ እየጸለየ እያለቀሰ ነበረ። እና በመጨረሻም የፌዴራል ፖሊስ ቡድን ይደርሱና በክፍሉ በር ውጭ ላይ ሆነው የጆርጅ አባት ሽጉጡን እንዲጥልና እንዲገቡ ይጮሁ ጀመር። አሁንም የጆርጅ አባት ሳይመልስላቸው የልጁን አይን አስሬ እያየ ልጁ አንድ ነገር እንዲያደርግ ተስፋ በማድረግ እየጸለየ ነበረ። ልክ ፖሊሶቹ በሩን ሰብረው ወደ ክፍሉ ሲገቡ የጆርጅ አባት ለመጨረሻ ጊዜ ስንብት የልጁን እጅ ሲይዘው ልጁ የአባቱን እጅ እንደነካ ጣቶቹን ማንቀሳቀስ ይጀምራል። በዚህ ጊዜ አባቱ ሽጉጡን ይጥልና ለፖሊሶቹ እጁን ይሰጣል። ከዚያም ፖሊሶቹ የጆርጅን አባት መሬት ላይ አስተኝተው እያሰሩት እያለ የጆርጅ አባት ዶክተሮቹን ልጄ ደህና ነው፣ እባካችሁ ግቡና እዩት እያለ መጮህ ጀመረ። ዶክተሮቹም ወደ ክፍሉ ውስጥ ሲገቡ እውነትም ጆርጅ ደህና ነበረ። ሰውነቱን ማንቀሳቀስ ባይችልም የእጅ ጣቶቹን እያንቀሳቀሰ አይኖቹንም እየገለጠ እየጨፈነ ነበረ። በሆስፒታሉ ብዙም ሳይቆይ ሙሉ በሙሉ ያገግማል። ካገገመ በኋላም አባትህ ገብቶ እኮ ትንሽ ሰዓት ባይገዛልህ ኑሮ ይህኔ ሞተህ ነበር ይሉታል። የጆርጅ አባት ከታሰረ በኋላ በከባድ መሳሪያ በፈጸመው ጥቃት የ10 ወራት እስራት ይፈረድበታል። የጆርጅ አባትና ቤተሰቡ በአባቱ መታሰር የልጁ ሕይወት ማዳኛ ስለነበረ በደስታ ተቀብለው ለፈጣሪያቸው ምስጋና ያቀርባሉ። በዚህ ጊዜ ጆርጅ እና አባቱ በደስታ እየኖሩ በተለያዩ የቲቪ ፕሮግራሞች እየቀረቡ የነበረውን ታሪክ ያካፍላሉ። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።